በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ባለሟሎች፣ በወደደን ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን፣ አሜን። እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ አስቦ እንደ ምሕረቱ ምሮን ለዚህ ሰዓት ለዚች ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ልዑለ ባሕርይ ስሙ ከአጥናፈ ዓለም እስከ አጥናፈ ዓለም የከበረ የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ወላዲተ ቃል እመ ብዙኃን የብዙዎች እናት፣ ስሟ ከፈጣሪ በታች ከፍጡራን በላይ በፍጥረታት አንደበት የተመሰገነ ይሁን፣ አሜን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየማዕረጋቸው እንደየክብራቸው አምላክ ባከበራቸው መጠን ክብር ምስጋና ይገባቸዋል፣ አሜን። ውድና የተከበራችሁ የሰው ዘሮች በሙሉ በያላችሁበት ሰላማችሁ ይብዛልኝ። በአንቺ የተዋሕዶ ልጅ ነኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ለወርሃ ጽጌ፣ ለጽጌ ጾም እንኳን አደረሳችሁ አደረሰን። ጽጌ ጾም እንግዲህ ከመስከረም 26 ቀን ጀምሮ እስከ ህዳር 5 ድረስ የምንጾምበት ጾም ነው። አንድ ወር ከ10 ቀን ወይም 40 ቀን ነው ማለት ነው የምንጾመው። ይሄ ጾም እንግዲህ የፍቃድ ጾም ነው የሚባለው። ከሰባቱ አጽዋማት አይቆጠርም። ግዳጅ ሳይሆን እኛ በረከትን ለማግኘት የእመቤታችንን ስደት፣ የእመቤታችንን ረሃብ፣ የእመቤታችንን ጥማት፣ መከራዋን፣ እንግልቷን እያሰብን በረከት ለማግኘት የምንጾምበት ጾም ነው። እግዚአብሔር አምላክ ከጾሙ በረከት እንድናገኝ ይፍቀድልን ማለት ነው። ብዙዎቻችን ይሄ ጾም ምን እንደሆነ አናውቅም። እናም በዚህ ወር እንግዲህ ብዙ ትምህርቶችን የምንማርበት ነው። ዝማሬም፣ ማህሌቱም፣ እንዲሁም ስብከተ ወንጌሉም፣ ምንባቡም ስለ እመቤታችን ጾም፣ ስለ ጽጌ ጾም የሚገልጽ ነው ማለት ነው። ሁሌ በቤተ ክርስቲያናችን እነዛ ነገሮች ናቸው የሚነገሩት። ልብ ካለን ማዳመጥ እንችላለን። ሁላችን እንድናዳምጥ እግዚአብሔር ይርዳን። በሃይማኖት እስካለን ድረስ ስለ ሃይማኖታችን አንዳንድ ነገሮችን ማወቁ መልካም ነው ብዬ አስባለሁኝ። እና እግዚአብሔር አምላክ እንድናውቅ ደግሞ አስተዋይ ልቦናን ይስጠን። እና ይሄ ጾም እንግዲህ በረከት የምናገኝበት ጾም ይሁን። ሁላችሁም ልትጾሙ ይገባል። ብንበላም ባንበላም ያው ነው አይደል እንዴ? ለሀገራችን በተለይ እመቤታችን ቅድስት ድንግል ማርያም ረሃብ አይታለች፣ ስደት አይታለች፣ ብዙ ነገሮችን አይታለች፣ መገፋትን አይታለች። በምትሰደድበት ሰዓት ብዙ ቦታዎች ላይ ደርሳለች፣ ብዙ ግፍ አይታለች። በዛ መሀል ደግሞ ሕፃኑ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስን ብዙ ተአምራቶችን ሰርቷል። ብዙ ፈተናዎችን አሳልፏታል እመቤታችን ቅድስት ድንግል ማርያም ማለት ነው። እንግዲህ በዛ ምክንያትም ንጉሱ ሄሮድስ ብዙ ሕፃናቶችን ኢየሱስ ክርስቶስን ለመግደል ስለፈለገ የብዙ ሕፃናቶችን ደም አፍሷል። በዛ የተነሳ ብዙ ሕፃናቶች ተሰውተዋል። እና እግዚአብሔር አምላክ እንግዲህ ሁሉንም እንግዲህ ትንቢቱ እንዲፈጸም ነው ይሄ ሁሉ የተደረገው። እግዚአብሔር የማያውቀውን ነገር አያደርግም። እሱ በሁሉም ነገር ላይ አለ። ትንቢቱን ለመፈጸም ነው ይሄ ሁሉ የተደረገው። እመቤታችን ቅድስት ድንግል ማርያም እንግዲህ 3 ዓመት ሙሉ በግብፅ ኖራለች። ከዛ በኋላ ደግሞ ወደ ናዝሬት ተመልሳለች ማለት ነው። እና ረሃቡን የምታውቅ እመቤታችን ቅድስት ድንግል ማርያም፣ እንግልቱን ጥማቱን የምታውቅ ወላዲተ ቃል በሀገራችን ያለውን ረሃብ ታስታግስልን። በእውነት ከልጇ ከወዳጇ ምሕረትን ትለምንልን። በጣም እኔ እንጃ፣ አዲስ ዓመት ከገባ ወዲህ ይሄ ወር እንኳን መስከረም ወር ሳያልቅ በፊት ብዙ ፈተናዎችን እየሰማን ነው። ብዙ ነገሮችን የምናየው የምንሰማው ነገር በጣም ልብ የሚሰብር፣ በጣም የሚያሳዝን ነውና እግዚአብሔር አምላክ እንግዲህ እሱ ምሕረቱን ይላክልን። በእውነት ስለ እናቱ ስል፣ ከእናቱ ጋር ስላየው ነገር ስል ሀገራችን ኢትዮጵያን እሱ ያስባት። እንግዲህ ኢትዮጵያ በእግዚአብሔር ዘንድ የተወደደች ሀገር ነች።
አሁንም እጇን ወደ ፈጣሪ ትዘርጋ ማለት ነው። በየቀኑ መሽቶ ሲነጋ የምንሰማው ነገር በጣም ነው የሚያሳዝነው። ሰውን ሰው ገደለ፣ በረሃብ ወገኖቻችን ሲማቀቁ፣ እናት ልጇን ስትገል፣ አባት ልጁን ሲደፍር፣ እናት በእንጀራ በባሏ ልጇን ስታስደፍር፣ ብቻ ለጆሮ የሚሰቀጥጥ፣ ለመስማት የሚዘገንን፣ የትኛውም ዓለም ላይ የማይደረግ ነገር ነው በሀገራችን እየተደረገ ያለው። እግዚአብሔር አምላክ በእውነት በቃችሁ ይበለን። እኔ እንጃ፣ እግዚአብሔር አምላክም ለእኛ ማስተዋይ ልቦናን ይስጠን፣ እንድንጾም እንድንጸልይ ይርዳን። ስንጾም ስንጸልይ ደግሞ በንጹህ ልቦና መሆን አለበት። ቂም በቀል ይዘን መጸለይ መጾምም እግዚአብሔርም አይወድም፣ ጾም ጸሎታችንንም አይቀበልም ማለት ነው። ስለዚህ ስንጾም ከሁሉም ነገር ነፃ ሆነን እንጹም። ለሀገራችን እናልቅስ፣ ለወገኖቻችን እናልቅስ። እግዚአብሔር አምላክ ሰላሙን እንዲያወርድ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ እንዲለመነን እናስብ እላለሁኝ። እግዚአብሔር አምላክ እውነት ያስበን። በጣም ከባድ ነው። ሁላችንም ልናለቅስ ይገባል። በየኮመንቱ በየሚዲያው እየወጡ ከመናገር ወደ እግዚአብሔር መጸለዩ መልካም ነው ብዬ አስባለሁኝ። እግዚአብሔር አምላክ በንጹህ ልቦና በእምነት ከጸለይን ከጾምን ይሰማናል። እውነቴን ነው የምላችሁና እግዚአብሔር አምላክ ይስማን በእውነት። እና ይሄን ጾም እንጹም፣ በረከቱን እንካፈል፣ የእናታችን የቅድስት ድንግል ማርያምን መከራ እናስብ፣ ረሃቧን እናስብ፣ ጥማቷን እናስብ። እሷም ለእኛ ታስብልን። በእውነት ለተጠማ ውሻ በወርቅ ጫማ ውሃ እንዳጠጣች ለተራቡት ለተሰቃዩት ለወገኖቻችን ከልጇ ከወዳጇ ምሕረትን ታወርድልን እላለሁ። እሺ፣ አሁን ደግሞ እንደ እግዚአብሔር ቅዱስ ፍቃድ የእመቤታችን ስደት የሚያስታውስ አንድ ግጥም አለኝ፣ አነብላችኋለሁ። እንዳትሰላችሁኝ ደግሞ አንድ መዝሙርም እዘምርላችኋለሁ። ሳይገባኝ ነው፣ ችዬ አይደለም ዝማሬውንም ግጥሙንም፣ ግን ያው ምስጋና ነው። ስለ እመቤታችን መመስከር አለብን እና ለዛ ነው። አሁን ወደ ግጥሙ እሄዳለሁኝ። የግጥሜ ርዕስ ስደቷ ፍቅር ነው ይላል። ስደቷ ፍቅር ነው። ከአረጋዊው ዮሴፍ ጋር ኤልሻዳይን አዝላ ሰሎሜም ሳትቀር ወጡ ከገሊላ። የ15 ዓመቷ ድንግል ማርያም በግብፅ በረሃ ገጠማት ድካም። አፈሩ ረመጥ ነው እጅግ የሚያቃጥል፣ አሸዋ ድንጋዩ እንደ ብረት የሚግል፣ አየር እንፋሎቱ ልብን የሚሰውር፣ የነበረው ስቃይ እንደምን ይዘርዘር፣ ያስጨንቃል በጣም የመከራሽ ነገር። በትንቢተ ሆሴዕ የተጻፈውን ምስጢራዊ ትንቢት ሄደ ሊከውን የድንግል ማርያም ልጅ ኢየሱስ መድህን እጹብ ድንቅ ያሰኛል የእግዚአብሔር ማዳን። በፈጣን ደመና ወደ ግብፅ በረረ በማለት ኢሳይያስ እውነት ተናገረ። ፈጣኗ ደመና ወለተ ኢያቄም ማኅደረ መለኮት ነፃነቱ ያዳም ከሦስቱ አካል አንዱ ኢየሱስ ክርስቶስ ተወልዷል በበረት ሞትን ሊደመስስ በገባው ቃል ኪዳን በቀጠሮው መጣ ከሲኦል ቁራኛ ነፍሳትን ሊያወጣ። በከብቶቹ በረት ብታይ በትሕትና የሕይወት እንጀራ የሰማዩ መና የዳዊት የሙሴ የነቢያቱ ዜና ተፈጽሞ ስናይ ዘመርን በበገና። እረኞች በቦታው ከመላእክት ጋራ ስብሐት ለሥላሴ ብለዋል በጋራ። ንጉሥ ተወለደ በዳዊት ከተማ እሰይ የምስራች በዓለም ይሰማ ነበር የዚያን ጊዜ የደስታቸው አርማ። መወለዱን የሰማው ሄሮድስ በውሸት ተነስቶ ብዙ ሕፃናትን ቦታው አስጠርቶ እርዳታ ሊሰጥ ነው በሚል ትእዛዙ የዋሃን እናቶች የሆዳቸውን ፍሬ ወደሱ አጋዙ። ገስግሰው ሲደርሱ የሆነው ሌላ ነው። ለጨካኝ ሰራዊት ደም ለጠማቸው የሕፃናቱን አንገት ቆራረጡት አሏቸው። ለወንበር ለስልጣን ስለተማረከ የሥላሴን ፍጥረት በሰይፍ አወከ። የሰብአ ሰገሎቹ ጥበብ ስላልገባው የተወለዱትን በሙሉ አስጠራቸው የተባለው ትንቢት እንቅልፍ ስለነሳው የነገስታት ንጉሥን አስቦ ሊያገኘው ከዚህ ድንቁርና ሰውረን ማለት ነው።
የነፍሳቱ ደም ወረደ እንደ ጎርፍ በዚያች ከተማ ቤተልሔም ደጃፍ። በከንቱ ሰዋቸው በመሰለው ነገር፣ ሕፃኑ ግን ሸሽቷል ወደ ሌላ ሀገር። የሥላሴ ጥበብ ከቶ አይመረመር። ዛሬም በዚህ ዘመን አሉ ብዙ አማኞች በዓለማዊ ጥበብ በባዶ ተሟጋች። ማመን አለማመን የነሱ ድርሻቸው፣ እውነትን መመስከር የልጅ ግዴታቸው። ሂዱና አስተምሩ መልሱ ነው የምለው። ስለኛ ተሰዳ ተስፋን ለሰጠችን፣ በልጇ ቸርነት ስለተጎበኘን እንደ ቅዱሳኑ ነይ ነይ እንላለን። በአጸድ በቅጽሯ ጽዮንን ከበናል። የአባ ጽጌ ድንግል በረከት ደርሶናል። በሰማያዊው ስልት ማህሌት ቆመናል። አቤት ያለው ደስታ ዓለምን ያስረሳል። ዶግማ የማይሻር ከቶ የማይታደስ፣ ሕጉ አምላካዊ በፍጹም የማይረስ፣ ቀኖና ፍትሐዊ ጭንቀት የሚበጥስ፣ ትውፊት ታሪካዊ ለልጅ ልጅ የሚደርስ፣ የእውነት ቅብብሎሽ አንዱም የማይፈርስ፣ ከዚህ ውጪ የሆነ ልብ እንዲመለስ በዋሻ ገደሉ ጤዛውን መመለስ ተግተው ይቆማሉ እንዳለው ጳውሎስ። በምድራችን ሰላም እንዲሆን ደስታ፣ ትውልዱ እንዲጠግብ ባጋፈው ገበታ፣ በንስሐ ታጥቦ ልቡ እንዲበረታ፣ ድንግል ሆይ አስቢ ለታቀፍሽው ጌታ። የቤሎር ልጅ ወድቆ እንዲሰበር፣ ዳግናዊው መንገድ በእውነት ስታጠር፣ የዲያብሎስ ውጊያ በቃልህ እንዲሞት አስነሳልን አምላክ የበረታ አባት፣ ለመንጋው አራርቶ የሚያጸና እምነት። ነህምያን ላከው ያንጽ ቤተ መቅደስ፣ የአምልኮ ስፍራ ለሁሉ እንዲደርስ። ሳሙኤልን ስጠን ወንጌል ሰባኪ፣ በጸጋ በጥበብ ራእይ አስላኪ። አባታችን ሙሴ የማርያም ወንድም፣ ስማ አሳስብልን ለመድኃኔ ዓለም፣ በኑፋቄ ባህር ገብተን እንዳንሰምጥ ክፈልና አሻግረን ተጨንቀናል በጣም፣ በተሰጠን ፍቅር ለመኖር አልቻልንም። ከውብ ዜማው ጋር ቅዱስ ያሬድ ይምጣ፣ ምስጢር በማፋለስ ከሕግ እንዳንወጣ እናንብብ፣ እንጠይቅ፣ እንማር ከአበው፣ ከእውነተኛ መምህር ለእኛ የሚገደው አምላክ ይሰውረን አሁን ከምንሰማው። እሺ፣ አሁን ደግሞ እንደ እግዚአብሔር ቅዱስ ፍቃድ አንድ መዝሙር እዘምርላችኋለሁ። በሥላሴ ስልጣን በእመቤታችን አማላጅነት አምኜና ተማጽኜ እዘምራለሁኝ። ሳይገባኝ አብረን እንዘምር። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ፣ አዘክሪ ለኃጥኣን አኮ ለጻድቃን። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ፣ አዘክሪ ለኃጥኣን አኮ ለጻድቃን። ካንቺ መወለዱን አዘክሪ፣ በቤተልሔም አዘክሪ፣ በጨርቅ መጠቅለሉን አዘክሪ፣ መኝታው ግርግም አዘክሪ ለኃጥኣን አኮ ለጻድቃን። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ፣ አዘክሪ ለኃጥኣን አኮ ለጻድቃን። በዚያ በብርድ ወራት አዘክሪ፣ የገበሩለትን አዘክሪ፣ ያድግና የለም አዘክሪ፣ እስትንፋሳቸውን አዘክሪ ለኃጥኣን አኮ ለጻድቃን። አዘክሪ ድንግል አዘክሪ፣ ለልጅሽ አሳስቢ፣ አዘክሪ ለኃጥኣን አኮ ለጻድቃን። በግብፅ በረሃ አዘክሪ፣ መሰደድሽን አዘክሪ፣ ያሸዋውን ግለት አዘክሪ፣ ረሃብና ጥሙን አዘክሪ ለኃጥኣን አኮ ለጻድቃን። አዘክር ድንግል አዘክር ለልጅሽ አሳስቢ አዘክር ለኃጥኣን አኮ ለጻድቃን። በመቃብሩ ዘንድ አዘክር ባነባሽው እንባ አዘክር አሳስቢ ድንግል ሆይ አዘክር ገነት እንድንገባ አዘክር ለኃጥኣን አኮ ለጻድቃን። አዘክር ድንግል አዘክር ለልጅሽ አሳስቢ አዘክር ለኃጥኣን አኮ ለጻድቃን። አዘክር ድንግል አዘክር ለልጅሽ አሳስቢ አዘክር ለኃጥኣን አኮ ለጻድቃን። አሜን። የዝማሬው ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። ጾሙን የሰላም፣ የጤና፣ የፍቅር ያድርግልን። በረከት የምናገኝበት፣ ለሀገራችን ሰላም የሚሰፍንበት ጾም ያድርግልን። ሁላችን በቅን ልቦና በንጹህ ልቦና እንድንጾም አምላከ ቅዱሳን ይርዳን። አሜን። እግዚአብሔር አምላክ ከእናንተ ጋር ይሁን። ስለነበረን ቆይታ ከልብ አመሰግናለሁኝ። ለሀገራችን ጸልዩላት። መልካም ቆይታ። ወስብሐት ለእግዚአብሔር።